በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ የምስራች ነው። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ቢቢሲ እንደገለጸው ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን የአቢሲኒያ Luxury Coach ዲሬክተር ሚካኤል ጄምስ ማቺዮ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዲሬክተሩ ለደርሶ መልስ ጉዞ ዋጋ 15,000 የኬንያ ሽልንግ ወይም በኢትዮጵያ 16,000 የኢትዮጵያ ብር ገደማ መሆኑ ታውቋል። አቶ ሚካኤል ከአቢሲኒያ Luxury በፊት ሮያል አላይድ የተሰኘም ከናይሮቢ ሞያሌና ሞምባሳ የሕዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ከ4 ዓመት በፊት የተመሠረተው ሮያል አላይድ እስከ ሞያሌ ብቻ ይሠራ እንደነበረ የጠቀሱት ዲሬክተሩ በአውሮፕላን ትኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩንና ይህን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበር ይላል። ይህን ክፍተት ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን ጀመርን ሲሉ ያክላሉ። 8 ባስ ነው ያለን። የእኛ ዕቅድ 16 መሆን አለበት የሚል ነው። ከ16ቱ 6 ባስ እዚያው ኢትዮጵያ እንዲሆኑ ነው የምንፈልገው። እነሱን በጅቡቲ በኩል እናስገባለን ሲሉ ቀጣይ የድርጅቱን ዕቅድ ለቢቢሲ ገልጸዋል። እንደ አቶ ሚካኤል ገለጻ አቢሲኒያ Luxury በየቀኑ ወደ ናይሮቢና አዲስ አበባ መካከል የሕዝብ ማመላለስ ሥራዎችን ይሠራል። ባለፈው እሁድ ሥራውን በይፋ ሲጀምር 7 ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበረ። እሁድ የሙከራ ጉዞ ነበር። ነገር ግን በደንብ ማስታወቂያ ስላልተሰራ ቀጥታ የሚጓዙ ተሳፋሪዎች አልተገኙም ብለዋል አቶ ሚካኤል። ባሱ 46 ሰዎች የመያዝ አቅም ቢኖረውም ቀጥታ አዲስ አበባ የሚሄዱት 7 ሰዎች ብቻ ነበሩ ብለዋል። አብዛኛዎቹ ተሳፋሪዎች ሞያሌ ድረስ የሚሄዱ እንደነበሩ ያስታወሱት ዲሬክተሩ 7ቱን ሰዎች በሰላም ባስ ወደ አዲስ አበባ ሸኘናቸው ሲሉ ተናግረዋል። ነገር ግን ሐሙስ ወደ አዲስ አበባ የሚጓዝ አውቶቡስ ትኬቱ ተሽጦ ማለቁን ለቢቢሲ አብስረዋል። አውቶቡሱ 46 ሰዎችን ብቻ እንዲጭን የተደረገበት ምክንያት በወንበሮች መካከል ክፍተት እንዲኖርና ሰፋፊ ወንበሮችን ለመጠቀም መሆኑን አክለዋል። አቶ ሚካኤል አውቶቡሶቹ አስተናጋጆች ራሳቸውን የቻሉ የሴቶችና የወንዶች መጸዳጃ፣ በውስጣቸው የኢንተርኔትና screen ን ጨምሮ የመዝናኛ አገልግሎት እንዳላቸው ገልጸዋል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል። ኢሚግሬሽን እስከሚከፈት ተሳፋሪዎች እንደሚያርፉ የጠቆሙት አቶ ሚካኤል ኢሚግሬሽን ከጠዋቱ 2 ሰዓት ያልቃል ብለዋል። ከጠዋቱ 2 ሰዓት ተኩል ከሞያሌ በያቤሎ፣ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባ ገልጸዋል። የጸጥታ ሁኔታውን በተመለከተ ጥያቄ የቀረበላቸው አቶ ሚካኤል ይህ መስመር ከመጀመሩ በፊት በራሴ ከ10 ጊዜ በላይ ተመላልሻለሁ። በመንገዱ ላይ የጸጥታ ስጋት በእኔ ጉዞ አጋጥሞኝ አያውቅም። ከዚህ በተጨማሪም የመንገዱን ደህንነት በተመለከተ ከሞያሌ መረጃ ወስደን የምንሄደው፣ እንደዚሁም በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም፣ ቀን ብቻ ነው የሚጓዘው ሲሉ ምላሽ ሰጥተዋል።
ድርጅቱ ከተመሰረተ 6 ወራት እንዳስቆጠረ የጠቆሙት አቶ ሚካኤል በ8 የሕዝብ ማመላለሻ አውቶቡሶች ስራውን እንደጀመረ፣ ይህ ቁጥርም ወደ 16 እንዲያድግ እቅድ እንዳለ አስረድተዋል። ድርጅቱ መጀመሪያ ኬንያን የተቋቋመው እዚህ ስንጨርስ እዚያ ሄደን ንግድ ፍቃድ ለማውጣት ጠይቀን ነበረ፣ ግን ዘገየ ሲሉ ለቢቢሲ ተናግረዋል። በኬንያ የኢትዮጵያ ኤምባሲ ምክትል አምባሳደር አቶ ደመቀ አጥፎ ከ3 ሳምንት በፊት ከድርጅቱ ኃላፊዎች ጋር መነጋገራቸውን ኤምባሲው አስታውቋል። አምባሳደር ደመቀ ለኩባንያው አመራሮች ስለ ማክሮ ኢኮኖሚ ማሻሻያው ገለጻ ማድረጋቸውን የጠቆመው ኤምባሲው የኩባንያው አመራሮች ይህን ዕድል ተጠቅመው ቅርንጫፉን በኢትዮጵያ እንዲከፍቱ አበረታቷል ብሏል። ኢሳያስ፣ ይሄ የቢቢሲ አማርኛ ዜና እኔ በማንኛውም መመዘኛ የምስራች ነው የምለው።
አለም፣ እጅግ በጣም ትልቅ የምስራች ነው። ምክንያቱም እንደምታውቀው በኢትዮጵያና በኬንያ መካከል በሚደረጉ የአየርም ሆነ የምድር በረራዎች ቪዛ አይጠየቅም። ያለ ቪዛ ኢትዮጵያኖችም ወደ ኬንያ፣ ኬንያኖችም እንግዲህ ወደ ኢትዮጵያ ይገባሉ። ስለዚህ አሁን ደግሞ ከአየር ትራንስፖርት ስትመለከተው የአየር ትራንስፖርቱ ውድ ነው። ስለዚህ በቀላሉ በዚህ አይነት መንገድ መጓጓዝ መጀመሩ በእርግጥም አንተ እንዳነሳው ትልቅ የምስራች ነው እና አሳሳቢ የነበረው ነገር ምንድን ነው? የመንገዱ ሰላም መሆን፣ የተጓዦች ደህንነት፣ በሰላም ከቦታ ቦታ የመንቀሳቀስ ነበረና የድርጅቱ ባለቤት ወይም ተወካይ ሰላም ነው ብለዋል እና አንተስ እንዴት ታየዋለህ አለም?
No more እሱ specific መናገር አልችልም። ትልቁ ነገር የትራንስፖርት መንገዱን ይሄ መጀመሩን የምስራች አድርገን የምናይበት ምክንያት አንደኛ አሁን ሊቀርብ እንደተሞከረው የአውሮፕላን የጉዞ ዋጋ በመጨመሩና ይሄ በርካሽነት this is not the point። አንደኛ ልክ ነው፣ affordable ነው። ወደፊትም ምንድነው እንቅስቃሴው በበዛ በጨመረ ቁጥር ዋጋው የህብረተሰቡን አቅም የማይፈታተን ቢሆን ይመረጣል። ትልቁ ነገር እንደ ማህበረሰብ የእኛ ህዝብ ኢትዮጵያውያን ከምስራቅ አፍሪቃ ጋር አብረን የምንካተት ቢሆንም የህዝብ ለህዝብ ግንኙነት የሚባል ነገር ከሞላ ጎደል ዜሮ ነው። የእውቀት መጀመሪያው ጉዞ ነው። የህዝቦች ግንኙነት ነው። የሰላም መሰረቱ ይሄ ነው። ሁለተኛ ነገር ኢትዮጵያውያን በዚህ በአውቶቡስ ተሳፍረው ናይሮቢ ሲገቡ ይህ የትራንስፖርት አገልግሎት መስፋት አለበት። ለምን? ከዚህ የሚሄዱ ኢትዮጵያውያን እዛ የሚያርፉባቸው ሆቴሎች ለነሱ አመቺ የሆኑ የሚቀሏቸው፣ ከዛ ደግሞ ከዛ ተነስቶ የተለያየ ጉዞ የሚያቀላጥፉ የሚሰሩ የአስጎብኚዎች ሁሉ መፈጠር አለባቸው። ይሄ ምንድን ነው? ከብዛት በማግኘት ላይ የተመሰረተ ማለት ነው። አየም ናይሮቢ የደረሱ ኢትዮጵያውያን ናይሮቢ ውስጥ የተለያዩ ነገሮች ማየት አለባቸው። ናይሮቢ ውስጥ በግላቸው ቆይታ ያደርጋሉ። እንደ ተጓዥ ደግሞ የተለያዩ ቦታዎችን እንዲያዩ ማቀናጀትን ይጠይቃል። እነዚህ ነገሮች ከተደረጉና ተገቢው የህዝብ ለህዝብ እንቅስቃሴ ከመጣ በእውነት እኔ ትልቅ አብዮት አድርጌ ነው እና እዚህ ላይ መንግስት ያለውን አቅም ሁሉ ማፍሰስ አለበት ብዬ አስባለሁ። ከጸጥታም ሆነ የተለያዩ ነገሮችን ከማቀላጠፍ አኳያም በጣም ተስፋ አደርጋለሁ። ይሄ የአውቶቡስ መስመር ናይሮቢ ደርሰው አገር አይተው ለመመለስ የሚፈልጉ ኢትዮጵያውያን ብቻ እንደሚሆን ነው ተስፋ የማደርገው። የዜጎቻችንንም ሕይወት ለብዙ አሰቃቂ እልቂት የዳረገ ያለ፣ የሀገሪቱንም ስም ይዞ የወደቀ፣ በየትኛውም ሀገር ኢትዮጵያኖች በተጠርጣሪነት በነፃ ዜግነት ተቀባይነት እንዲያጡ ያደረገ ይሄ የስደት በሽታና አዚም መጠቀሚያ እንደሚሆን ተስፋ አደርጋለሁ። እና ትልቁ ነገር እዚህ ጋር ነው መደረግ ያለበት። እድል መገኘት አለበት። I know ይሄ ከባድ ነገር ነው። ይሄን ማስወገድ ከባድ ነገር ነው። ቢያንስ ግን በዚህ የአውቶቡስ አገልግሎት ላይ ከዚህ ሄደው ናይሮቢን አይተው ደርሰው ተዝናንተው አውቀው ወይም ደግሞ የጉዞ አስፈልጓቸው የሚንቀሳቀሱ ኢትዮጵያውያን መጓጓዣ እንዲሆን ነው ተስፋ የማደርገው። ይሄ እድል መገኘት አለበት። በተጨማሪ ደግሞ ትልቁ ሊመጣ ይችላል ብዬ ተስፋ የማደርገው ለውጥ ምንድን ነው? በርካታ ኬንያኖች ተሳፋሪ እንዲሆኑ እፈልጋለሁ።
ኢትዮጵያ የአፍሪካ ህብረት መቀመጫ ናት። ይሄ politically ነው። የአፍሪካውያን ርዕሰ ከተማ መሆኗን ማረጋገጥ አለብን። ኬንያኖች በብዛት ወደ አዲስ አበባ መጥተው አዲስ አበባም ከደረሱ በኋላ ሁኔታዎች እየተመቻቸላቸው በተለያዩ የኢትዮጵያ ክፍሎች ቆይታ እያደረጉ፣ እየተዝናኑ፣ እየተማሩ፣ ጊዜ አሳልፈው፣ ስቀው ተደስተው የሚሄዱባት፣ ነገና ከነገ ወዲያ የራሳቸውን አሻራ የሚያሳርፉባት፣ የራሳቸውን typical የኬንያ ምግብ ቤቶች፣ የኬንያ ጭፈራ ቤቶች፣ የኬንያ እንደዚህ የሚያቋቁሙበት ቦታ እንደሆነ እና through በዚህ መስመር፣ በዚህ በኬንያ ኢትዮጵያ መስመር ኡጋንዳዎችም ሌሎች የምስራቅ አፍሪካ ሀገሮች እንዲመጡና አዲስ አበባን basically በእርግጥም የአፍሪካ ከተማ ማድረግ አለባቸው። እኛ ኢትዮጵያውያን አፍሪካኖችን ጥቁሮች እያልን የምንናገርበት የድንቁርና ጊዜ ማብቃት አለበት። ሩቅ ስለሆኑ ነው እንደዚህ ለማለት የምንገደደው። ሩቅ መሆን የለባቸውም። እኛና ኬንያ ኩታ ገጠም ነን፣ ተወራራሽ ህዝቦች ነን። ከሱዳኖች ጋር ተወራራሽ ህዝቦች ነን። ከጅቡቲ ጋር ተወራራሽ ህዝቦች ነን። እነዚህ ጎረቤቶቻችን የቅርብ ሩቅ ናቸው እና በጣም ተስፋ የማደርገው ነው የምነግርህ፣ በተጠናከረ በተጠና መልክ እኔ እዚህ ላይ መንግስትን የማሳስበው ምንድን ነው፣ በጣም push ሊያደርግ የሚገባበት challenge ኦች አሉ፣ በጣም ተግዳሮቶች አሉ። እነዛን ተግዳሮቶች የሚቋቋምበትን በፈጠራ የታከለ፣ በኢንቨስትመንት የታከለ፣ በ security የታገዘ ቢያደርግ፣ የህዝብ ለህዝብ ግንኙነትን ማረጋገጥ ቢቻል ይሄ ራሱ የድሬዳዋ አዲስ አበባ ባቡር ተመሳሳይ አገልግሎት የሚሰጥ እንዲሆን እጠብቃለሁ። በምንም መንገድ ግን የስደተኞች መንገድ መሆን የለበትም። ይሄ ገባ። ስደትን ማጥፋት ከባድ ከባድ ስራ የሚጠይቅ የአስርተ ዓመታት ትግል ነው እና በጣም የትም ቦታ ላይ ኢትዮጵያውያኖች even በአፍሪካ ደረጃ በጎረቤቶቻችን ደረጃ ስንገኝ በህገ ወጥነት ለስደት የመጣን ኬንያ ብንገኝ በኬንያ አድርገው ታንዛኒያ በመግባት ከታንዛኒያ ወደዛ አድርገው ደቡብ አፍሪካ ለመግባት የሚል ስም ነው ያለን። ሱዳን ብትሄድ ተመሳሳይ ነገር ነው። በሱዳን አድርገው በዚህ አድርገው ሊቢያ ምናምን። ጅቡቲ ብትሄድ እንደምታውቀው በዚህ አድርገው እዛ አድርገው በየመን ለመግባት ባህር ነው የሚበላ የሚል ነው። ይህን መስበር መቻል አለብን። ስለዚህ ጉዞ ላይ ደርሰው ለመመለስ እነዚህ የህዝብ ለህዝብ ግንኙነቶችን ለማድረግ የሚደረግ መሆኑን ማረጋገጥ ያስፈልጋል ብዬ አስባለሁ እና ከዚህ አንጻር ትልቅ አብዮት ነው ብዬ ነው የማስበው። በጣም በጣም ደስ የሚል ነው። ከአዲስ አበባ ናይሮቢ real ኢትዮጵያን ተጠቀሙበት ብዬ እንደው እመክራለሁ። ብዙዎቻችን ወደ ኬንያ ሄዱ። እኔ ኬንያን አይቻለሁ፣ ሞምባሳን አይቻለሁ፣ የተወሰኑ ቀናት አሳልፌያለሁ እና በእውነት ነው የምነግርህ አንዳንድ የስዋሂልኛ ቋንቋዎች ኢትዮጵያ ውስጥ ይግቡ። በቃል ደረጃ ነው የምነግርህ። በጅቡቲ በኩልም እንደዛ እና እነዚህ ቢያንስ በኬንያና በጅቡቲ ደረጃ ያለንን ግንኙነት፣ የህዝብ ለህዝብ ግንኙነት የምናጠናክርበት፣ የምናጣጥምበትና እንደ ህዝብ የምንገናኝበት መንገድ መከፈቱን እኔ እንደ ትልቅ አብዮት ነው የማየው። ይሄ መልካም ዜና ከጅምሩ ይልቅ የበለጠ ተጠናክሮ በርካታ በርካታ አውቶቡሶች የሚተራመስበት መንገድ እንዲሆን ደቡብ ኢትዮጵያን እንዳለ የማየት እድልን ማሰብ አለብህ። በጣም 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 ደስ የሚሉ ሁኔታዎች አሉ። ባለፈው ሐዋሳ ነበርኩኝ እኔ። አየሩ የሚሸጥ ነው። የአየር ጸባዩ የሐዋሳ የሚሸጥ ነው። በቃ ኤክስፖርት የምታደርገው የአየር ጸባይ ነው ያለው። ይገርምሃል። በጣም ነው የሚገርምህ በበጋ በክረምት እና እዚያ ያሉት ደግሞ የተለያዩ የተፈጥሮ ሁኔታዎች እና በጣም ደስ የሚል ዜና ነው እና እግዚአብሔር ደግሞ ይጨመርበት ኢሳያስ።
አለም ቱሪዝም ስንል ከአውሮፓና ከአሜሪካ ሀገራቶች የግድ ወደ ኢትዮጵያ መምጣት አይጠበቅባቸውም። እኛ ወደ አጎራባች ሀገሮቻችን መሄድ ይጠበቅብናል። እንደገና ደግሞ አጎራባች ሀገሮቻችንም ደግሞ ልክ አሁን ከኬንያ እንደተጀመረው የምድር ትራንስፖርት ከሌሎቹም አካባቢዎች በምድር በመንቀሳቀስ የቱሪዝም ሂደቱን ማሳለጥና በስፋት እንዲንቀሳቀሱ ማድረግ አንድ ኢትዮጵያን ከገቢም አንጻር ከፍ ያደርጋታል። ሁለት ደግሞ የህዝቦች ለህዝቦች ያለውን ትስስር ይበልጥ ያጠናክረዋል። አሁን ኬንያን ስንመለከት ኬንያ ከአጎራባች ሀገሮቿ ጋራ በምድር ትራንስፖርት እንደፈለክ መንቀሳቀስ እድሉ አላቸው። ኢትዮጵያም ደግሞ በሂደት ወደዛው የምትመጣበትን መንገድ ማመቻቸት ከቱሪዝም ፍሰት አንጻር፣ ከቱሪዝም እንቅስቃሴ አንጻር የሚኖረው ሚና ታላቅ ይሆናል ብዬ አስባለሁ።
በተለይ ኬንያና ጅቡቲ ሰላማዊ ጎረቤቶች ናቸው በእውነት። እና እንደ ህብረተሰብ በእነዚህ ሀገሮች ውስጥ እንደ ልብ መንቀሳቀስ ይቻላል። እና ኬንያ ውስጥ ብዙ ነገር ነው ኢትዮጵያውያን የሚያገኙት። እና ደግሞ ይሄ ነገር እየዳበረ ሲመጣ ኬንያን መነሻ አድርገው እንደነገርኩት ተስፋ እንደማደርገው እኛ ለነገ ኢትዮጵያ፣ ለነገ ለጋራ ህልውናችን ዛሬ የምናደርገው ነገር ከሌለ እንጎዳለን። በእውነት ይሄንን መስመር ለመጠቀም የሚፈልጉ ሰዎች፣ በዚህ በተባለው ዓላማ ውስጥ መንቀሳቀስ የሚፈልጉ፣ አገር ለማየት የሚፈልጉ ኢትዮጵያውያን፣ ጉዳይ ኖሯቸው የሚሄዱ ኢትዮጵያውያን እንዲሆኑ ተስፋ አደርጋለሁ። ይሄ ከሆነ እነዚህ ኢትዮጵያውያን ኬንያ መመላለሳቸው ካልቀረ ከኬንያ ኡጋንዳ፣ ከኡጋንዳ ታንዛኒያ፣ እነዚህ ባቡር አገልግሎት ያላቸው ናቸው። ፕሮግራማቸውን በማቀናጀት፣ የረፍት ጊዜዎቻቸውን በማቀናጀት እነዚህን የምስራቅ አፍሪካ ሀገራት የሚያስሱበት ሁኔታ ይገኛል ማለት ነው። እኔ በጣም በኢትዮጵያ ጉዳይ ተስፈኛ ነኝ። እውነቴን ነው የምነግርህ። ኢትዮጵያውያን በየትኛውም የአፍሪካ ሀገር እንደ ዜጋው ማለት ነው፣ እንደ ዜጋው በዛ ሀገር የስራ ዕድል ተወዳድረው ስራ የማግኘት መብት ያላቸው ህዝቦች አድርጌ ነው የማየው። ምክንያቱም ኢትዮጵያ ለአፍሪካውያን really ምሳሌ ናት። ኢትዮጵያ አፍሪካውያን የሚወዷት፣ ስለ አፍሪካውያን ራሷን አስቀድማ ታሪክ ለመሆን ቀናይነት ያላት እና አፍሪካኖች ደግሞ አገሯ ሲመጡ በጣም ነው በዚህ ትውልድ ማምነው አይቻለሁም። ከዚህ በፊት አንዳንድ የታወቁ TikTokers እዚህ በመጡ ጊዜ እንዴት አድርገው እንዳስተናገዷቸው። ስለዚህ በእውነት በአፍሪካውያን ወጣቶች ደረጃ በጣም ትልቅ ወንድማማችነትና ኬንያኖችን አንድ ህዝቦች ነን እና የአይነት ነገር እንደሚመጣ ተስፋ አደርጋለሁኝ። እና እዚህ ላይ የመንግስት፣ የግለሰቦች፣ የተለያዩ የአስጎብኚ ድርጅቶች፣ የተለያዩ ቅን ኢትዮጵያውያን አስተዋጽኦ ተደርጎ ይሄ መንገድ ኢትዮጵያውያን በራችንን ለጎረቤቶቻችን የምንከፍልበት፣ ጎረቤቶቻችን ወደ እኛ እቅፍ የሚመጡበትና የአፍሪካ ልጆች መሆናችን አዲስ አበባም የአፍሪካ መዲና መሆኗ የሚረጋገጥበት እንዲሆን ተስፋ አደርጋለሁ። እና በተለይ እንደ ኬንያ መስመር ሁሉ ከአዲስ አበባ ጅቡቲ የሚሄደውም በሚገባ መንግስት ለመንግስት ውይይት ተደርጎ basically ይህን ጉዞ የሚያደርጉ ሰዎች ደርሰው ተዝናንተው ለመመለስ ፈቃደኛ የሆኑ ኢትዮጵያውያን፣ ይህንን እንደው በራሳችን በኩል መታገል አለብን። ኢትዮጵያውያን ወደ ጎረቤት መውጣት አለባቸው። ጎረቤቶች ወደ ኢትዮጵያ መውጣት አለባቸው። የእውቀት መጀመሪያ ይሄ ነው። የሰላም መሰረት ይሄ ነው። የደስታ መሰረትም ይሄ ነው እና ከዚህ አንጻር በጣም ትልቅ ተስፋ አለኝ። እግዚአብሔር ያሳካው ለማለት ነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።